ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? በሀገሪቱ የሚገኙ የሁሉም አይነት ተሽከርካሪዎች ሰሌዳ ታርጋ በአዲስ ሊቀየር መሆኑ ይፋ ሆኗል። የትራንስፖርትና ሎጂስቲክስ ሚኒስቴር በአገር አቀፍ ደረጃ ነባሩን የተሽከርካሪ መለያ ሰሌዳ ቁጥር በአዲስ ለመተካት የሚያስችል አዲስ የተሽከርካሪዎች የመለያ ቁጥር ሰሌዳ አይነቶችና ምልክቶችን መወሰን የሚያስችል የአገልግሎት አሰጣጥ መመሪያ ቁጥር 1050/2017 አውጥቶ ነበረ። በዚህ መመሪያ መሰረት እንግዲህ ስራዎችን አዘጋጅቶ ተግባራዊ ለማድረግ እየተንቀሳቀሰ በመሆኑ በ2018 ሙሉ በሙሉ የሁሉም በሀገሪቱ የሚገኙ ተሽከርካሪዎችን በአዲስ ታርጋ የመቀየር ስራ እንደሚሰራ ነው የተገለጸው። በአገልግሎት ላይ ያለው ነባሩ የተሽከርካሪ መለያ ሰሌዳ ቁጥር በአዲስ ለመተካት ካስፈለገበትም ምክንያቶች ውስጥ ቀደም ሲል የነበረው የተሽከርካሪ መለያ ቁጥር ሰሌዳ አመራረትና አሰረጫጨት የአሰራር ክፍተትና የሀብት ብክነት ሲስተዋልበት የቆየ መሆኑን ነው። ይህንን ለመቅረፍም የተዘረጋ ስርዓት መሆኑን ነው የተገለጸው። አሽከርካሪዎች እንግዲህ የተጠቀሙበት የሚገኘውና በስራ ላይ እስካሁን ድረስ የቆየው ታርጋ ከ1994 ዓመተ ምህረት በኋላ ምንም አይነት ማሻሻያ ሳይደረግበት የቆየ ነው ተብሏል። ነባሩ ታርጋ በአዲስ በሚቀየርበት ወቅትም የሰሌዳ ማስቀየር ስራውን የሚጠይቀውን ሁሉንም ወጪ የመኪናው ባለ ንብረት ይሸፍናል ነው የተባለው። ራሱ የመኪናው ባለቤት ይሸፍናሉ ወጪውን ተብሏል። ከዚህ ቀደም የነበረው ታርጋ 9 ሚሊዮን መኪኖችን ብቻ መዝግቦ የሚያበቃ ውስን ታርጋ ነበረ። እስካሁን ባለው መረጃም 1.6 ሚሊዮን የሚሆኑ ተሽከርካሪዎች ተመዝግበዋል። የአሁኑ ታርጋ ግን 121 ሚሊዮን ታርጋዎች መመዝገብ ያስችላል ነው የተባለው። 2 ሚሊዮን የሚሆን የተሽከርካሪ ታርጋ ለማሳተም በእቅድ ተይዞም የመጀመሪያ 50 ሺህ የታተመ ታርጋ ወደ ሀገር ስለመግባቱ የተናገሩት የትራንስፖርትና ሎጂስቲክ ሚኒስትሩ ታርጋውን አድሎ ስራ ላይ ለመዋል የዲጂታል ስርዓት መዘርጋት ይጠበቅብናል ነው ያሉት። ስርዓቱ ከሚዘረጋው አካል ጋር እየተነጋገሩና በአንዳንድ ጉዳዮች ላይ ድርድር እየተካሄደ መሆኑን አክለው በ2018 ሙሉ በሙሉ ተሽከርካሪዎችን በአዲስ ታርጋ የመቀየር ስራ ይሰራል ተብሎ መታቀዱን ገልጸዋል። አዲሱ ታርጋ ቅየራ ስለሚከናወንበት ጊዜ መሰራት ያለባቸው ቅድመ ሁኔታዎች መሰራት ስላለባቸው አዲሱ ታርጋ ቅየራ አልተጀመረም። ከ2 ወር ባጠረ ጊዜ ውስጥ አዲሱን ታርጋ መቀየር እንጀምራለን። በያዝነው 2018 ሙሉ በሙሉ አዲሱን ታርጋ ቀይረን እንጨርሳለን ሲሉ ነው የትራንስፖርትና ሎጂስቲክ ሚኒስትሩ የገለጹት። የዚህ የአዲሱ የተሽከርካሪ መለያ ቁጥር ወይም ታርጋ አይነቶችና ምልክቶችም ይፋ ሆነዋል። የተሽከርካሪው የአገልግሎት አይነት ታክሲ ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ወይም ኢትዮጵያ የሚል የተጻፈበትና የኢትዮጵያ ካርታ ምልክት ያለው ይሆናል ነው የተባለው። ስቲከሩ ነጭ መደብ ከቀይ ፊደላትና ቁጥሮች ጋር የመለያ ቁጥር ሰሌዳውና ታክሲ የሚል ጽሑፍ ይጻፍበታል ነው የተባለው። የአገልግሎት ይዘት አይነቱ ደግሞ የተሽከርካሪው የቤት መኪና ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ወይም ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው ይሆናል ነው የተባለው። ስቲከሩን አይለጥፉም። የአገልግሎት አይነት ደግሞ የንግድ ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH የተጻፈበትና የኢትዮጵያ ካርታ ምልክት ያለ ይሆናል የተባለው። Sticker ነጭ መደብ አረንጓዴ ፊደላትና ቁጥሮች ጋር የመለያ ቁጥር ሰሌዳው ላይ ይለጥፋል ነው የተባለው። የአገልግሎት አይነቱ የመንግስት ከሆነ ደግሞ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ወይም ET የተጻፈበትና የኢትዮጵያ ካርታ ምልክት ያለ ይሆናል ነው የተባለው። Sticker የመንግስት ተቋም ስምና አርማ ያለ ይሆናል ተብሏል ታርጋው ላይ። የአገልግሎት አይነቱ የሃይማኖት ተቋማትና የማህበራት ከሆነ ደግሞ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ወይም ET የተጻፈበትና የኢትዮጵያ ካርታ ምልክትና 5 ቁጥር የተጻፈበት ይሆናል ነው የተባለው። ስቲከሩ ነጭ መደብ ብርቱካናማ ፊደላትና ቁጥሮች ጋር የማህበሩ ስምና አርማ በታርጋው ላይ ይጻፍበታል ተብሏል። የአገልግሎት አይነቱ ዓለም አቀፍና አህጉር አቀፍ የሆነ ተሽከርካሪ ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ወይም ET የተጻፈበትና የኢትዮጵያ ካርታ ምልክት እንዲሁም የተቋሙ ስም ምህጻረ ቃል በአማርኛና በላቲን ይጻፍበታል። ስቲከሩም የተቋሙ ስምና አርማ ያለው ይሆናል ተብሏል። ታርጋው ላይ የአገልግሎት አይነቱ የእርዳታ ሰጪ ድርጅቶች ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ወይም ET የተጻፈበትና የኢትዮጵያ ካርታ ምልክትና 35 ቁጥር እንደዚሁም እድ ወይም እርዳታ ድርጅት የሚል ይጻፍበታል ነው የተባለው። የዲፕሎማቲክ መብት ላላቸው ደግሞ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር የተቋሙ ስም ምህጻረ ቃል CD በላቲን እና ኮዲ የሚል corps diplomate ማለት ነው በአማርኛ የተጻፈበት ይሆናል ነው የተባለው። የእርዳታ ሰጪ ድርጅቶችና ዲፕሎማቲክ መብት ያላቸው ተቋማት ስቲከራቸው የተቋሙ ስምና አርማ ያለበት ይሆናል ተብሏል። በኤሌክትሪክ ወይም በታዳሽ ኃይል የሚሰሩ ተሽከርካሪዎችን በተመለከተ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ወይም ET የተጻፈበትና የኢትዮጵያ ካርታ ምልክት ያለ ይሆናል። ስቲከሩ መደቡ በነጭ ሆኖ ጽሑፉ አረንጓዴ ቀለም የሆነ አረንጓዴ ትራንስፖርት ወይም green transport የሚል የተጻፈበት ይሆናል ተብሏል። የአካል ጉዳተኞች ተሽከርካሪ ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ወይም ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው፣ ስቲከሩ ደግሞ የሚለጠፈው ታርጋው ላይ የዊልቸር ምልክትና አጉ ወይም አካል ጉዳተኛ የሚል የተጻፈበት ይሆናል ተብሏል። ባለሞተር ብስክሌት ከሆነ ሰሌዳው ነጭ መደብ ከቀይ ፊደላትና ቁጥሮች ጋር ETH ወይም ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው sticker አይኖራቸውም ተብሏል። ልዩ ተንቀሳቃሽ መሳሪያዎች ሰሌዳው ነጭ መደብ ከቀይ ፊደላትና ቁጥሮች ጋር ETH ወይም ET የተጻፈበትና የኢትዮጵያ ካርታ ምልክት ያለውና ልተመ ልዩ ተንቀሳቃሽ መሳሪያ የሚል special movable equipment የሚል የተጻፈበት ይሆናል SME ተብሏል። ልዩ ተንቀሳቃሽ መሳሪያዎች sticker አይለጥፉም ነው የተባለው። ተሳቢ ተሽከርካሪዎችን በተመለከተ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር የመለያ ቁጥር ሰሌዳው የተጻፈበት ይሆናል ተብሏል። ተላላፊ ሰሌዳን በተመለከተም ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ሆኖ በግራ ክንፍ በኩል ተላላፊ የሚል ጽሑፍ ይኖረዋል። በታርጋው ላይ sticker አይኖረውም ነው የተባለው። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ 2018 ላይ ይህ አዲሱ ታርጋ ሙሉ በሙሉ ተቀይሮ ያልቃል። ለእያንዳንዱ ተሽከርካሪም ደግሞ የሚቀየረው የታርጋ አይነት አሁን በነገርኳችሁ ዝርዝር መሰረት የመለያ ምልክቶችና እንደዚሁም ደግሞ ስቲከሮች፣ ጽሁፎች ይኖሩታል ተብሎም ይጠበቃል። ወደፊት የምናየው ነው የሚሆነው። ይህንን መረጃ ለእናንተ ለማድረስ ወደድኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።